ሰላም ሰላም ተመልካቾች፣ በዚህ ቪዲዮ እንግዲህ የምናየው ስለ heart anatomy ወይም ስለ heart structure ይሆናል ወይም ስለ ልብ አጠቃላይ ክፍሎች ይሆናል ማለት ነው። እንግዲህ ልብ ብለን የምንጠራው ወይም heart ብለን የምንጠራው ክፍል በጣም አስፈላጊ የሆነ ኦርጋን ነው ወይም vital የሆነ ኦርጋን ነው። ይህ ኦርጋን ደግሞ የሚገኘው በደረታችን ወይም በ chest በስተግራ አካባቢ የሚገኝ ክፍል ነው ማለት ነው። ደምን push በማድረግ የተለያዩ የሰውነት ክፍሎቻችን በተለይም ሴሎቹ ኦክሲጅን እንዲያገኙና ATP produce እንዲያደርጉ እንዲያዘጋጁ ያስችላል ማለት ነው። እንግዲህ በዚህ ቪዲዮ more focus የምናደርገው ስለ heart structure ወይም anatomy ይሆናል ማለት ነው። Heart ወይም ልብ በአራት ዋና ዋና ክፍሎች እየተከፈለ ነው። እንግዲህ ይህ model represent የሚያደርገው የ human heart model ን ነው። እንግዲህ ይህን ይመስላል ማለት ነው። ይህንን በምናነሳበት ጊዜ ውስጠኛውን feature ያሳየናል። ውስጠኛው feature እንግዲህ ይህን ይመስላል። እንግዲህ የ heart anatomy፣ የ heart ወይም የልብ ክፍሎች በአራት ይከፈላሉ ብለናል። እንግዲህ ይሄኛው በስተቀኝ በኩል ያለው ነው። ይሄኛው right atrium ይባላል። ይሄኛው ደግሞ right ventricle ይባላል። ይህ ደግሞ left atrium ይባላል። ይሄኛው left ventricle ይባላል ማለት ነው። Left ventricle ይባላል። ስለዚህ በአጠቃላይ የ heart አራት ዋና ዋና ክፍሎች አሉት የተባሉት እነኚህ ይሆናሉ ማለት ነው። Heart ወይም ልብ have four chambers። ስለዚህ right atrium፣ right ventricle፣ left atrium፣ left ventricle ይባላል ማለት ነው። እንግዲህ እዚህ ጋር እንደምታዩት ይሄና ይሄንን በምታዩበት ጊዜ ይሄኛው በጣም ወፍራም የሆነ myocardium muscle አለው ማለት ነው። ይሄኛው ወፍራም ነው፣ ይሄኛው ደግሞ በጣም ሳሳ ያለ ነው ማለት ነው። የ myocardium muscle በጣም ሳሳ ያለ ነው ማለት ነው። ስለዚህ ይሄኛው ወፍራም ነው። እንግዲህ the left ventricle of the heart chamber thickness የሆነ ወይም thick የሆነ ነው። ለምን ይሄኛው thick ሆነ ካልነ blood ከዚህ ነው ፓምፕ የሚደረገው። Oxygenated የሆነው blood ለተለያዩ የሰውነት ክፍሎች የሚደርሰው በዚህኛው ክፍል ነው ማለት ነው። ይሄኛው left ventricle ነው። ስለዚህ thick የሆነ የ heart ክፍል ማን ነው ከተባለ left ventricle ይሆናል ማለት ነው። እንግዲህ ደግሞ ሌላ ቫልቮች አሉ ማለት ነው። ቫልቭ አለ። ይህ ለምሳሌ tricuspid valve ይባላል። ሶስት ክፍሎች ነው ያሉት። ያው እዚህ ጋር አንድ አለ፣ ሁለት አለ፣ እዚህ ጋር ሶስት አለ። ሶስት ክፍሎች አሉት። እዚህ ጋር ደግሞ bicuspid valve ይባላል ወይም mitral valve ተብሎ ይጠራል።
ያስችላል
ማለት ነው። ወደኋላ እንዳይመለስ ያስችላል ማለት ነው። ስለዚህ ማየት እንችላለን። Process ኡን እያንዳንዱን ነገር ማየት እንችላለን። እንግዲህ ይህ deoxygenated blood carry ያደረገ blood vessel ነው represent የሚያደርገው፣ blue color indicate ያደርጋል። ስለዚህ በዚህ በኩል ምንድን ነው ከ superior እና inferior vena cava deoxygenated የሆነ blood በዚህ ይገባል ማለት ነው። በዚህ ውስጥ ይገባል። በዚህ ውስጥ ከገባ በኋላ ደም እንደገና ከዚህኛው ወደዚህኛው push ያደርጋል። ይሄ ቀስቱ ራሱ የሚያሳየን ይህንን ነው። ከዚህኛው ክፍል ወደዚህ push ያደርጋል ማለት ነው፣ ወይም move ያደርጋል። ይሄ contract በሚሆንበት ጊዜ ከዚህኛው ወደዚህኛው ምን ይሆናል? ደም move ያደርጋል ማለት ነው። ስለዚህ move ካደረገ በኋላ እዚህ ጋር ከደረሰ በኋላ እንደገና ይሄ deoxygenated የሆነ blood ነው፣ ተመልሶ በዚህኛው በ pulmonary artery አማካኝነት ወደ lung መሄድ አለበት። So እዚህ ከደረሰ በኋላ እንደገና ይሄ ደግሞ contract ይሆናል። በሚሆንበት ጊዜ ይሄ ደም እዚህ ውስጥ የገባው ደም ተመልሶ ወደዚህ እንዳይሄድ ይችኛዋ እጥፍ ይላል ማለት ነው። እጥፍ በማለት እዚህ ጋር protect በማድረግ ደም ወዴት ይሄዳል? ወደዚህኛው እንዲገባ ያስችላል ማለት ነው። Completely closed ይሆናል ማለት ነው። Close ከሆነ በኋላ ይሄኛው contract ይሆናል ማለት ነው። ይሄኛው contract ይሆናል። ስለዚህ ደም ምን ይሆናል? ወደዚህ ይገባል ማለት ነው። ይህንን በምናይበት ጊዜ እንግዲህ ይሄ pulmonary artery ይባላል። ግማሹ ደም deoxygenated የሆነው ደም ወደ ግራ ወዳለው lung ይሄዳል። ግማሹ ደግሞ በዚህ አድርጎ በዚህኛው ወጥቶ በ right በኩል በሚገኘው ደግሞ lung ይሄዳል ማለት ነው። ስለዚህ ወደ ሁለቱም ይሄዳል ማለት ነው። ይሄኛው pulmonary artery ነው። Deoxygenated ደም ነው የተሸከመው። በዚህኛው ያለው ወደ left lung ይሄዳል። ይሄ ደግሞ ወደ right lung ይሄዳል ማለት ነው። ስለዚህ lung ላይ ይደርሳል። Lung ላይ ከደረሰ በኋላ ተመልሶ ደም በዚህኛው ይገባል። ይሄኛው ከ left lung የሚመጣ ነው። ይሄ ደግሞ ከ right lung የሚመጣ ነው ማለት ነው። በዚህ በኩል ደም ይገባል ማለት ነው። በዚህ በኩል ደም ይገባል። ከገባ በኋላ ወደዚህ ይመጣና ከገባ በኋላ በዚህ ወደዚህ ይመጣል ማለት ነው። በዚህ ስር በዚህኛው የገባው እና በዛ በኩል ከ right lung የመጣው በዚህ ይገባል። ከገባ በኋላ ወደዚህ ይመጣል ማለት ነው። ቀስቱም እዚህ ጋር ያሳየናል። እንደምናየው ቀስት ያሳየናል። So እንደምናየው በዚህ ይገባል። ከገባ በኋላ እዚህ ጋር ያለው ከ right, I mean left atrium blood pump ይደረግና እዚህ ውስጥ ይገባል ማለት ነው። እዚህ ውስጥ ከገባ በኋላ ይሄ contract ይደረጋል ወይንም blood ከዚህ ይወጣና በ pulmonary, I mean በ aorta አማካኝነት በዚህ ስር ይገባል። ተመልሶ ወደዚህ ይገባል ማለት ነው። በዚህ የመጣው ደም ተመልሶ በዚህኛው ይገባል፣ ተመልሶ ይሄዳል። ይሄ aorta ነው ማለት ነው። ስለዚህ ይሄኛው contract በሚያደርግበት ጊዜ ተመልሶ ወደዚህ እንዳይገባ protect የሚያደርግ ክፍል አለ እዚህ ጋር። ይሄ ቫልቭ ደግሞ bicuspid valve ይባላል። በስተግራ በኩል የሚገኝ ይህ ሞዴሉን ብንወስድ፣ እንደዚህ ብንወስድ በስተግራ በኩል ስለሆነ ስለዚህ ይሄኛው bicuspid valve ወይም mitral valve ተብሎ ይጠራል። ይሄኛው close በመሆን backflow እንዳይኖር ያደርጋል ማለት ተመልሶ ደም ወደዚህ እንዳይገባ ያስችላል። ስለዚህ ይሄኛው valve bicuspid valve ተብሎ ይጠራል ማለት ነው። ስለዚህ contract በሚሆንበት ጊዜ ቀጥታ ደም የሚሄደው ወዴት ነው? ወደዚህ ነው። ወደዚህ ከሄደ በኋላ በዚህ ይወጣል፣ በውስጥ በዚህ ይገባና ይሄ እንግዲህ ትልቁ ደም ቅዳ የሚባለው ነው ወይም artery ምንድነው aorta የሚባለው ነው ማለት ነው። ስለዚህ ይህን ወደዚህ ይመጣል፣ ግማሹ ደግሞ ወደዚህ ይሄዳል፣ ግማሹ ደግሞ በዚህ ብሎ ወደ አንገት እና ወደ head ይሄዳል ማለት ነው። Vena cava፣ በ vena cava ተመልሶ ወደዚህ ይመጣል ማለት ነው። ወደዚህ ይመጣል፣ እንደገና push ይደረጋል። እንደዚህ እያለ circulation ኑ ይቀጥላል ነው። Throughout life መቆም አይችልም። Throughout life ነው፣ continuously ነው move የሚያደርገው። So ይሄ ነገር ይቀጥላል ማለት ነው። ሌሎች ክፍሎች ደግሞ አሉ። እንግዲህ ይሄኛውን ቅድም myocardium ብለነዋል። ይሄ ክፍል በአጠቃላይ ይሄ myocardium ነው፣ muscular የሆነ structure ነው። ይሄ እንግዲህ blood push ለማድረግ contract እና relax የሚሆን ነው። ውጨኛው ክፍል ደግሞ አለ፣ layer ይባላል። ይሄ layer እንግዲህ pericardium ይባላል። ይሄኛው ማለት ነው pericardium ተብሎ ይጠራል። ይሄ pericardium የሚጠቅመው ምንድነው? ከውጨኛው environment protect ለማድረግ ያገለግላል። ሌላ ደግሞ heart expand በሚያደርግበት ጊዜ over expand እንዳይሆን፣ እንዳይለጠጥ protect ያደርጋል ማለት ነው። ማለት ይሄኛው pericardium፣ ይችኛው ክፍል pericardium ተብሎ ይጠራል። ይሄኛው ቅድም እንዳልነው myocardium ይባላል። Myocardium ይባላል። ለ contraction እና relaxation የሚያግዝ muscle ነው ማለት ነው። እንግዲህ ውስጠኛው layer ደግሞ endocardium ይባላል። Smooth የሆነ የ blood pump እንዲኖር ያስችላል ማለት ነው። Blood pump እንዲሆን ያስችላል። ስለዚህ ይሄኛው ውስጠኛው layer ምንድን ነው? Myocardium ተብሎ ይጠራል ማለት ነው። Myocardium ተብሎ ይጠራል ማለት ነው። ሌላ እንግዲህ ክፍሎች አሉ። Like ይሄኛው ክፍል፣ ይሄ ክፍል፣ ይሄኛው ወደ ላይ እንደዚህ ያለው ክፍል cardiac septum ይባላል። ከቀኝ ያለውን የ heart ክፍል ከግራ የሚለይ ማለት ነው። ይሄኛውን ክፍል ከዚህኛው የሚለይ ክፍል ነው ማለት ነው። ስለዚህ cardiac septum ተብሎ ይጠራል ማለት ነው። እንግዲህ እዚህ አካባቢ ምንድነው AV node ይገኛል። Electrical impulse generate በሚሆንበት ጊዜ እዚች አካባቢ AV node ይገኛል ማለት ነው። SA node ደግሞ እዚህ አካባቢ ይገኛል ማለት ነው። Spontaneously electrical impulse generate ይደረጋል። ከዛ በኋላ electrical impulse ወደ right atrium እና ወደ left atrium ይሄዳል። የተወሰነው electrical impulse ደግሞ ይመጣና እዚህ ጋር በ AV node received ይደረጋል ማለት ነው። So AV node collect all of the electrical impulse that comes from the AV node, the SA node። ከ SA node የመጣውን electrical impulse በሙሉ collect ያደርጋል ማለት ነው። Collect ካደረገ በኋላ እንግዲህ እዚህ ጋር push በዚህ እንዳለ እያንዳንዱ ነገር፣ እያንዳንዱ electrical impulse እንደዚህ move ያደርጋል። ከዚህኛው መጥቶ እንደዚህ move ያደርጋል። ከዛ በኋላ contract የሚያደርገው ይከናወናል ማለት ነው። በዚህ መልኩ እንትን የሚል ነው። So የ heart anatomy ይህንን ይመስላል ማለት ነው።